ጤና ይስጥልን የተከበራችሁ ተመልካቾቻችን፣ ከፋና ሚዲያ ኮርፖሬሽን ፋና ቴሌቪዥን በየሳምንቱ በዚህ ሰዓት ወደ እናንተ የሚደርሰውን የነጻ ሀሳብ የውይይትና የክርክር ዝግጅታችንን የዛሬውን ጀምረናል። የፕሮግራሙ አዘጋጅና አቅራቢ ስሜነ ባይፈርስ ነኝ። እስከ ዝግጅታችን ፍጻሜ ድረስ አብራችሁኝ እንድትቆዩ በአክብሮት እጋብዛለሁ፣ ጠይቃለሁ። የዛሬው ጉዳያችን ውይይታችን ወቅታዊ በሆነ ሀገራዊ ጉዳዮች ላይ ነው። ፖለቲካውንም የመንግስት ስራ አፈጻጸሞችንም ያለፉት ዓመታትን የምንፈትሽበትና የምናይበት እድል ለመፍጠር የተዘጋጀ ዝግጅት ነው። ለዚህ ደግሞ አቶ ዛዲግ አብርሃ ከጉዳዩ ጋር ቅርበት ስላላቸውና ጉዳዩን በተመለከተ በተለያየ መልኩ እንደ መንግስትም እንደ ፓርቲም ተሳትፏቸው የላቀ ስለሆነ ነው እዚህ የጋበዝኩት። ጥሪያችንን ተቀብለው እዚህ ስለተገኙ ከልብ ነው የማመሰግነው።
እኔም አመሰግናለሁ።
እሺ፣ እንግዲህ ያው በፓርላሜንታዊ ስርዓት ውስጥ የአሸናፊው ፓርቲ የሚመራው መንግስት እንደሚመሰረት ይታወቃል። ስለዚህ በተለይ ባለፉት 6 ዓመታት በምርጫ ያሸነፈው መንግስትና መንግስትን የመሰረተው አሸናፊ ፓርቲ ወይም ብልጽግና ፓርቲ ይህን ሀገር መምራት ከጀመሩበት ጊዜ አንስቶ ወደ መጀመሪያዎቹ አካባቢ የተሻለ ነገር ነበረ። አሁን ግን አጠቃላይ ማህበረሰቡ በኑሮ ውድነቱ በማይጎሰቋቆልበት መንገድ የለም እየተባለ ብዙ ነገሮች በሚነሱበት ሰዓት ላይ ብልጽግናም ሆነ ብልጽግና የሚመራው መንግስት እየተናገሩ የሚገኙት ህልማቸውን ነው፣ ህልማቸውን እየኖሩ ነው የሚል ጉዳይ በተለያየ መልኩ ይነሳልና ይሄ መነሻ ጥሩ የተሻለ ለመንገዳችን ለውይይታችን ይመስለኛል።
ጥሩ። ምንድነው ህልም የሚባለው ነገር? ምሁራን ሶስት አይነት ህልም አለ ይላሉ። የግለሰቦች ህልም አለ፣ የተቋማት ህልም አለ፣ ሀገራዊ ህልም አለ፣ national dream የሚሉት ማለት ሶስት አይነት እንትን አለ። እኛ ሀገር እንግዲህ ሰው ህልም ያይና ፍታልኝ ነው አይደል? የግል ማታ ከተኛ በኋላ የሚያየውን ነገር ነው። ለምሳሌ አሜሪካኖቹ the American dream ይሉታል። አሜሪካውያን ከተለያየ ዓለም መጥተው ከኢትዮጵያም ከእንግሊዝም ከምንም የመሰረቱት ሀገር ነው እና የጋራ የሚያደርግ ነገር almost ምንም ነገር የለም። ቋንቋህም everything። ከዛ በኋላ ግን አንድ ያደረጋቸው national unity ያቸውን የጨመረው፣ እንደገና ወደፊት ብዙ ነገር እንዲያስቡ ያደረጋቸው፣ እንዲሄዱ ያደረጋቸው American dream የሚባለው ነገር ነው። So ህልም አለኝ ማለት አሁን እየኖርከው ነው ማለት አይደለም። ለወደፊቱ የምታደርገውን ነገር ነው። እና ቻይናም እንደዛው አሁን Chinese dream፣ Chinese ም ቻይናውያን እንደሚታወቀው ከ Opium War፣ ከመጀመሪያው የ Opium ጦርነት በፊት ከ1811 ምናምን በፊት ከአውሮፓም ከአሜሪካም በ GDP ብቻ ሳይሆን በነፍስ ወከፍ ገቢ ቻይና ትበልጥ ነበር። ከዛ አውሮፓውያኖቹ ሄደው ወረው ሲቀራመቷት ነው ቻይና የወደቀችው። እንደገና ከዛ ከወደቀችበት አንሰራርታ ወደዚህ ደረጃ የደረሰችው በቻይና dream፣ Chinese dream የሚባል እየተመራች ነው። So የሆነ ተቋም ለምሳሌ vision ይሄ እንትን ምንድን ነው ተልእኮ አላማ ምናምን ብሎ ያስቀምጣል። እነሱ የሚደረስባቸዋል በ10 ዓመት በ20 ዓመት የሚደረስባቸው። ህልም የሚባለው ግን ረዥም ጊዜ ነው። የረዥም ጊዜ እንትን ነው። ምን ያደርጋል መሰለ፣ አገራት በህልም የሀገር ዜጎች መንግስታት በህልም ዙሪያ ሲሰባሰቡ አንደኛ የወደፊቱን clarity ይፈጥራል። የምትሄድበትን መንገድ ግልጽነት ይፈጥርልሃል። ከየት ተነስቼ ነው የት ነው የሚሄደው? እንትን ነው። ሁለተኛ sense of purpose ይፈጥራል፣ የዓላማ አንድነት። ሶስተኛ አንድነትን ስለሚያመጣ ግጭትን ያስወግዳል። Even ግጭት ከመጣም በቀላሉ የመቋጨት እድሉ ከፍተኛ ነው። ለምን አሁን ስላለፈው ታሪክ ስትጣላ የሆነ ነገር ስለሆነ ምንም ማድረግ መቀየር አትችልም። አሁን ግን ይሄ ስለ dream ማለት ስለሚመጪው ጊዜ ነው። እዛ ላይ ስትጣላ ተደራድረህ በሰጥቶ መቀበል ማስተካከል የምትችለው ነገር አለ።
እዚህ ላይ ግን ለይተን መጓዝ ያለብን ይመስለኛል። ቀደም ሲል ምሁራኖች በሶስት ይከፍሏቸዋል ብለውኛል። The American dream፣ the Chinese dream የመሳሰሉት እና the Ethiopian dream የሚባል እኛ national dream አለን ወይስ the PP dream ነው የሚለውም ነው እያከራከረ የሚገኘው። ማለት ባለፈው ስርዓትም የወደቁ መንግስታት እንደዚህ ሁሉም Dream ነው ይልና የራሱን ወይም የስርዓተ መንግስቱን ወይም የፓርቲውን ርዕዮተ ዓለማዊ ፍልስፍናውን ነው ብዙ ጊዜ አንድ መንግስት በእኛ ሀገር በተለይ አፍሪካ ውስጥ dream ነው የሀገሪቷ ብለው የሚያስቡትና ነው የእኛ አሁን በተጨባጭ?
አይ፣ እንዴት ብሎ መጀመሪያ ትንሽ ያኛውን ብናደማው ደስ ይለኛል እንትን እንዲሆን፣ ለምን አዲስ ነገር ነው። So ለምሳሌ አሜሪካኖቹ ከ1970 ጀምሮ እስካሁን ድረስ working class ኡ፣ ሰራተኛው ክፍል ደሞዙ አልተጨመረም። Real income ኡ አልተጨመረም። እውነተኛ እንትኑ ማለት ከደሞዙ ላይ inflation ስትቀንስበት፣ ዋጋ ግሽበት ስትቀንስበት ተመሳሳይ ነው። አያምጽም። ግን ለምን? ለ dream ኡ እየኖረ ነው እንትን የሚለው። ሁሉም ሰው dream ምን ያደርጋል? ደስተኛ ያደርጋል። ያገኘውም ያላገኘውም ህልሙን ለማሳካት እየሰራ እንትን ይላል። ገባ? ተስፋ ይሰጣል። ይሄ የአሜሪካን dream ደካማ ጎን ነው፣ ጠንካራ ጎኑ አይደለም። አጠቃላይ ግን ይሄ ምን ያሳያል? ሰዎች በተስፋ እንትና ሁሉ ጊዜ የሆነ ነገር ላይ ተራራው ላይ የተቀመጠ ህልም አለ፣ እየሰሩ ደርስበታለሁ ብለው እየሰሩ እንትን ይላሉ። በዛ ምክንያት ነው አሜሪካ መሰረታዊ አሁን 1% የአሜሪካ ህዝብ 99 percent ኡን ሀብት ተቀራምቶ እያለ 99ኙ ሆ ብሎ ተነስቶ በ1% ላይ አላመጸም። አንድ ቀን እንደ 1% ሆናለሁ ብሎ ስለሚሰራ ማለት ነው። አሁን አሜሪካ ላይ እየተፈጠረ ያለው ችግር ህልሙ shattered ሆኗል። ህልሙ ላይ ነጩ ወንድ ነው እንግዲህ የአሜሪካ ዋናው white male ነው የአሜሪካ ፖለቲካውም ኢኮኖሚው እንትኑ እና እየሮጠ እያለ ጥቁሮች በ affirmative action ገብተው ተራራው ላይ ደረሱ፣ ሴቶች ደረሱ፣ Hispanic ደረሱ እና አይ ይሄማ አልደርስበትም ዋጋ የለውም ብሎ አሁን እንደ በ establishment ኡ ላይ ተስፋ እየቆረጠ መሰለፍ ጀመረ ነው። ወደዚህ እንምጣና የኢትዮጵያዊ ህልም ምንድን ነው ምናምን ለመጀመሪያ ጊዜ የተጀመረ ነገር ነው። Because እኛ ከዚህ ቀደም በህልም ዙሪያ ተወያይተናል። እንደ ማህበረሰብ ፖለቲካችንን ው ኢኮኖሚያችንን የ dream ህልምን መሰረት ያደረገ discourse ኖሮን አያውቅም።
አሁን
I think 97
አሁን አለን እንደ ማህበረሰብ?
አንድ ጊዜ ብቻ 97 ምርጫ በፊት፣ ከአንድ አመት በፊት የሆነ የኢትዮጵያ Economy Association Dream ኢትዮጵያ ምናምን የሚል፣ Dream 2030 ምናምን የሚል የሆነ ኮንፈረንስ አዘጋጅቶ ነበር መሰለኝ፣ አንድ መጽሐፍ ላይ ያየሁት። ከዛ ውጭ ግን እንዳለ ፖለቲካችን ውስጥ discourse ለምን የምናተኩረው ያለፈው ጊዜ ላይ ነው። ያለፈው ጊዜ ላይ ስለሆነ የምንጣላውም ያለፈው ጊዜ ላይ ነው። ተረዳህ? Or የ10 ዓመት እቅድ ምናምን የ20 ዓመት እቅድ ነው የምንለው። ህልም ግን በጣም የረዥም ጊዜ ነው። So ኢትዮጵያ ህልም የሚባለው ህልምን መሰረት ያደረገ ሀገራዊ መግባባት፣ ህልምን መሰረት ያደረገ ሀገራዊ አንድነት ሲፈጠር አንደኛ እንደ vision ምናምን የ10 ዓመት የ20 ዓመት የረዥም ጊዜ ነው። ሁለተኛ እኛ ብዝሃነት ስላለብን ያው አድዋ ምናምን እያልን ነው አንድነታችንን ያጠናክረው፣ ከቋንቋ ምናምን ልዩነት እንዳለ አንድ ሌላ ክር ይሆናል። አንድነታችን የሚያጠናክር ሌላ። እኔ እናንተ በህልም ከተግባባን፣ በኢትዮጵያ ህልም ጉዳይ ላይ የጋራ ህልም ካደረግነው then የማንተዋወቁት ሰዎች ብንሆን፣ የተለያዩ ቋንቋ የምናወራ ሰዎች ብንሆን ኖሮ በህልም ዙሪያ እንግባባለን ማለት unity ያመጣል።
እኮ አሁን በኢትዮጵያ ህልም የሚባል ነገር አለ ወይ? እሱ ላይ የተግባባስ ማህበረሰብ አለ ወይ? እንደ ማህበረሰብ ጀምረናል ወይ የሚለው መገለጫው
እንዴት ይግባባል? ገና አሁን እኮ ነው ገና እንደ
የት መቼ የመጀመሪያችን መገለጫ?
የመጀመሪያ የጀመር ንግግሩ እኮ አሁን prime minister ኡ በገለጻቸው ላይ አሁን የዛሬ ወር ምናምን እኮ ነው ያቀረቡት። ኢትዮጵያዊ ህልም የሚባለው አሁን እኮ ግን የብልጽግና ህልም እንዴት ይሆናል? ለምሳሌ the Ethiopian aid፣ ካናዳ aid የሚባል የካናዳ እርዳታ ይመጣልናል። በየኬሻው የካናዳ እርዳታ፣ የአሜሪካ እርዳታ ተብሎ ነው። ኢትዮጵያ ህዝቦቿን መግባ አድጋ ለሌላው ዓለም በተራዋ በፈንታዋ እንደተረዳች ሁሉ ትረዳለች የሚለው ሀሳብ partisan አይደለም። የአንድ ፓርቲ ምናምን ሊሆን አይችልም። ሁሉም ከተሳካ ሁሉንም ኢትዮጵያ የሚያግባባ ነገር ነው፣ የሚያኮራ ነገር ነው።
ቆይ አንድ እንደው ግልጽ ለማድረግ እንደ አሜሪካኖቹም እንድንሆን ስለምንፈልግ፣ ለምሳሌ አሁን ክቡር ጠቅላይ ሚኒስትሩ ይህን ነገር አስተዋውቀውታል። ነገር ግን የኢትዮጵያ ህልም ነው ብሎ ለመናገር ወይም ጊዜው ገና ነው ማለት ወይም የምንችል ካልሆነ በስተቀር እሳቸው ባነሱት እንትን ላይ፣ ምክንያቱም ያው አሸናፊ ፓርቲ የሚመሰረተው መንግስት ስለሆነ መንግስትን እየመራ ያለው እንደ መንግስት ነው የኢትዮጵያን dream ያስተላለፉት፣ ግን የሚወክሉት ደግሞ በዚያ በኩል አለ። ስለዚህ ይሄ ይቻላል ወይ? ምናልባትም የ dream ኣቸው መነሻ መደመር የሚለው ሊሆን ይችላልና እሱ ላይ ራሱ አያይዘው እንዲመልሱልኝ ፈልገው እንደውም አንዱ በጣም ሰዎችን ከሚያነጋግሩት ጉዳዮች ያው በዚህ አሁን ባለው ስርዓተ መንግስት ውስጥ ከተለማመድናቸውና ከተዋወቅናቸው ጉዳዮች አንዱ መደመር የሚለው ቃል ነውና አንዳንዶች መደመር እንደውም ምን ያህል የበሰለ ሀሳብ ነው የሚል ጉዳይ አላቸው። በፖለቲካችን ላይ የጨመረው እሴት ምንድን ነው የሚል ነገር አላቸው። ይህ ፍልስፍና ደግሞ በወደፊቱ ትውልድ ዘንድ እድል የሚኖረው ነው ወይስ በብልጽግና የስልጣን ዘመን ተወስኖ የሚቀር አስተሳሰብ ነው? የመደመር መጻኢ ዕጣ ፋንታስ ምንድን ነው የሚል ጉዳይ ስለሚያነሱ ምናልባት ይመስለኛል የኢትዮጵያ ህልም ተብሎ አሁንም እርሶም የሚያነሱልኝ ነጥብ ከዚሁ ከመደመር ጋር ተያያዥነት ያለው ስለሚሆን እዚህ ላይ ብዙዎች ጥያቄ ቀደም ሲል ያነሳሁትን።
ምን መሰለህ፣ አሁን ኢትዮጵያ ህልም ለምሳሌ አንዱ ዋናው anchor ኡ ኢትዮጵያ በምታወቀው በመረዳት ነው፣ ስንዴ በመረዳት ነው። ኢትዮጵያ ትረዳለች፣ ትልካለች ተባለ። አሁን ይሄን ብልጽግና ይኑር አይኑር ሌላ ፓርቲም ከመጣ የዛሬ 10 ዓመት 20 ዓመት ቢሰራና ቢያሳካው፣ ይኸውልህ ለምን መሰለህ፣ አንድ ህልም partisan ከሆነ ሲቀረጽ ለፓርቲው አባላት እንዲጠቅም ideology ያዊ መሰረት ካለው፣ ideological ከሆነ yes የፓርቲው ነው። ይሄ national aspiration ነው። ይሄ ብሔራዊ ጉጉትና ፍላጎት ነው እንጂ ማንም ያሳካው ማን ለምሳሌ እኔ ብትጠይቀኝ ሌላ ምን እንዲሆን ትፈልጋለህ ብትለኝ ኢትዮጵያዊ አንድ astronaut ሄዶ ጨረቃ ላይ እንዲያርፍ እፈልጋለሁ። እንትን ሳተላይት አይደለም፣ astronaut። ለምሳሌ አንተ ሌላ ትችላለህ። Dream ኡ table እንደሆነ ቀረበ፣ አንተ ደግሞ ትጨምርበታለህ፣ እኔ እጨምርበታለሁ፣ ሌላ ሰው ይጨምርበታል። እያደገ ሄዶ የጋራ ይሆናል። እና የ American dream መጀመሪያ craft ሲደረግ እንደዚህ ብዙ አጨቃጭቋል፣ አከራክረዋል። ከዛ በኋላ ሰዎች እየገዙት የሚመጡት እንደገና ያዋጥሉ ይጨምሩለታል፣ የጎደለውን የሚመስላቸውን ገባህ፣ የሆነ table ይደረጋል፣ አንተ ጨምርበታል፣ ያኛው ጨምር፣ እያደገ ይመጣል። So የኢትዮጵያን dream discourse መምጣቱ በተለይ እንደኛ አይነት ብዝሃነት ባለበት ሀገር እና አንድነት በብዙ መንገድ በሚሸረሸርበት ሀገር ውስጥ እንደው ሌላው ቢቀር አንድነትን ያጠናክራል። ሌላው ቢቀር ግጭትን ሊከላከል ይችላል። ካጋጠመም በቀላሉ እንዲቆም ወይም ደግሞ ግጭቱም ከሆነ constructive ግጭት አለ አይደል? ለጥቅም ከተጣላ በኋላ እኮ አንዳንድ ጊዜ ከተጋጨ በኋላ ጥቅም መጨረሻ ላይ ውድመት ብቻ። ይሄኛው ግን ተጋጭተህ ምን ብለህ dream ኡን ካስተካከለው፣ ህልሙን ካስተካከለው፣ ህልሙ እንዲፈጽም የሚያስችል ሁኔታ ከፈጠረ እንትን ነው። እና የኢትዮጵያዊ ህልም discourse እኔ ለመጀመሪያ ጊዜ ያስፈልገን በጣም አስፈላጊ ነገር ነው። አሜሪካኖቹን ትልቅ ህልማቸው ትልቅ እንዳረጋቸው ሁሉ፣ ቻይኖቹን ትልቅ እንዳረጋቸው ሁሉ ለእኛም ህልም ትልቅ ያደርገናል። የእኛ ደግሞ በተለየ ሁኔታ ህልም ትልቅ ያደርገናል ብቻ ሳይሆን፣ ነገ የሚያደርገን ነገር ብቻ ሳይሆን፣ ዛሬ ግጭት ስላለ፣ ዛሬ አንድነት በብዙ መንገድ ስለሚሸረሸር ይህ ግጭትና የአንድነት መሸርሸርን ለመከላከል አሁን ራሱ ባለው እንትን ለ Ethiopian dream ከአሜሪካኖችም ከቻይኖችም በላይ ለእኛ ያስፈልገናል ይበልጥ የሚል እምነት አለኝ። እሱ እንዳለ ሆኖ ወደ መደመር እንምጣና መደመር እንግዲህ ምንድን ነው? ይኸውልህ ኢትዮጵያ ዘመናዊነትን የተቀበለችበት መንገድና ጃፓን ዘመናዊነትን የተቀበለችበት መንገድ እኔ ኃይለ ሥላሴ በጣም progressive መሪ ነበሩ። አፄ ኃይለ ሥላሴ ብዙ ትልቅ ጠንካራ ጎን ያላቸው ሰው ናቸው፣ መሪ ናቸው። ግን ያው ዘመናዊነትን ስንቀበል፣ ለምሳሌ ዘመናዊ የትምህርት ስርዓት ስንቀበል እንዳለ ከዚህ traditional የትምህርት ስርዓቶቻችን በሙሉ ጥለን ዜሮ ከዜሮ ነው የጀመርነው። የፈረንጆቹን የእንግሊዞችን ትምህርት ስርዓት የፈረንሳይ ኮፒ አድርገን ነው የጀመርነው። ዘመናዊ ውትድርና ሲጀመር አድዋ ላይ ያሸነፍነው አይደል ጣሊያንን። ማይጨው ጦርነት ላይ ጣሊያን ሲመጣ፣ ጣሊያን መጥቶ ማይጨው ጦርነት ላይ ሊበቀል ስንትን ሲል እኛ ፊታውራሪ ምናምን የሚሉትን የቆየውን የውትድርና እንትናችንን ጥለን የሀረር ጦር አካዳሚ ተከፍቶ ገና ትንሽ ጊዜ እንደሆነው ነው። እና የሀረር ጦር ዘመናዊነትን አሁን ውትድርና እንትን ስንል የራሳችን ውትድርና እንትን አምጥተን የጎደለውን ብንሞላለት ጥሩ ነበር። የራሳችንን አሽቀንጥረን ጥለን ልክ ህፃን ልጅ ካጠብክ በኋላ ልጁን ይዘህ ነው አይደል ጣቢው የምጥለው። እኛ ግን ያደረግነው ዘመናዊነትን ስንቀበል ድሮ ህፃኑን ከነጣቢው ነው የጣልነው። Because አድዋ ላይ ያሸነፍነው ያለ ምክንያት አይደለም። ጠንካራ ጎን አለን ማለት ግን የጎደለው ነገር ይኖረዋል። ጠንካራ ጎን ትቀበልና የትምህርት ስርዓታችን እንደ ዘርዓ ያዕቆብ፣ እንደ ገብረ ሕይወት ባይከዳኝ እንደ ምናምን አይነት እንደ አክሊሉ ሀብተወልድ እንደ ማን ነው ጃፓን እንዴት ሰለጠነች፣ እንደዛ great minds ያፈራው ጠንካራ ጎን ነበረው ማለት ነው። ጠንካራ ጎን አስቀጥለን የጎደለውን ከሌላ ሀገር አምጥተን ሳይሆን የሞላ ነው እንዳለ ሁሉንም ነገር ጣሉ። So ዘመናዊነትን ስንቀበል በስሁት መንገድ ነው የተቀበልነው። በዛ ምክንያት ወይ ዘመናዊውን በደንብ አልያዝነውም፣ የራሳችንን ደግሞ አልጠበቅነውም። ከሁለት ያጣን ይሆን ነው ተረዳ። ኢትዮጵያ ፈረንሳይ አይደለችም፣ እንግሊዝ አይደለችም፣ አሜሪካ አይደለችም፣ ጃፓን አይደለችም። ጃፓኖቹ አሁን ጃፓን ሄጄ አውቃለሁ። እዚህም ሲመጡ የተወሰነ ጊዜ official ኦችን አግኝቼ አውቃለሁ። ጃፓኖች ሰላም ሰላም ሲሉ ያስደነግጣል። እንዴት በጣም ያደገ ማህበረሰብ ነው፣ የቴክኖሎጂ እንትን ነው። ግን የጃፓን ሰላምታ ሰላም አባባል የዛሬ 100 ዓመትና አሁንም ተመሳሳይ ነው። አለ ስነ ስርዓታቸው፣ ወጋቸው፣ አቀማመጣቸው፣ ሻይ አጠጣቸው ሁሉ ነገር እንዳለ ነው። የተቀየረው ኢኮኖሚያቸው ነው። የተቀየረው እንትናቸው ነው፣ ህይወታቸው quality of life ነው እንጂ ሌላውን so ጃፓኖች ጠንካራ ጎናቸውን ጠብቀው ሲያድጉ እንኳን ጃፓኖች by the way FDI ይሄ የውጭ ቀጥታ ኢንቨስትመንት ከልክለው ነው ምናምን ነው። በጣም የተለየ እንትን ነው እና በጣም ምጡቅ አሁን እንደ ቶኪዮ አይነት perfect ከተማ የለም። አስገራሚ ነው። ቶኪዮ በእግርህ walk ስታደርግ የምትነካው ነገር ከእግርህ እንቅስቃሴ electricity ያመነጫል። እንትኑ ይሄ እንትኑ bullet train ኑ የሚያንቀሳቅሰውን energy የሚያገኘው ሰዎች walk ሲያደርጉ ከሚነኩት እንትን እንደዚህ ስትነካ energy ኃይል ስለሚያመነጭ ከዛ በጣም እንደዚህ አይነት ዘመናዊ ከተማ በጣም traditional ሰዎች ነው የሚኖሩት። ዘመናዊነትና traditional እንትኑ አብረው ይዞ አንዱ ሌላውን ሳያጠፋ coexist አድርጓል። ካፒታሊስቶች ናቸው። የዓለም አራተኛ ትልቅ ኢኮኖሚ ነው። ግን ደግሞ ማንነታቸውን ጠብቀዋል። እኛ ጋር ሲመጣ ሁሉን ነገር ጣል። So የነበረንን አልጠበቅነውም፣ ልናመጣ የፈለግነውን ደግሞ አላመጣነውም። ከሁሉም ያጣን ሆነ እና knowledge system ኣችን ምንድን ነው? የውጭን ያመልካል። እኛ አድዋ ላይ ነጮችን ድባቅ የመታን፣ ጣሊያኖችን የረታን፣ አልገዛም ባዮች ገባ የጥቁር ሕዝብ የነጻነት ቀንዲል እንዳልሆን ይሄ በአእምሮ የመሰለ በቅኝ የመገዛት እንትኑ በበር ተከላክለ ነው በመስኮት ገባ። በዘመናዊ ትምህርት ምናምን ሰበብ ማለት ነው። የተፋለምንለት አድዋ ላይ ቅድመ አያቶቻችን ምናምን የሞቱለት cause፣ ኢትዮጵያን ያለማስገዛት cause በመስኮት በትምህርት ምናምን ሰበብ መጣ። So የሀገራችን እውቀት ምናምን value ማድረግ ቆመ እና የውጭ እውቀት ደግሞ የበቀለበት መስተጋብር ምናምን ብዙ እንትን ስለሆነ እዚህ ሲመጣ እንትን ለምሳሌ ስዊዘርላንድ የዓለም ምርጥ የሚባል ኮንትራት ህግ አላት። የኢትዮጵያ ኮንትራት ህግ የተወሰደው ከስዊዘርላንድ ነው። ኮንትራት ህጋችን ውስጥ ያለው ብዙ 70 ምናምን percent ኡ ማንም ሰው ተግባራዊ አያደርገውም፣ አያውቀውም። የሆነ ነገር ምርጥ ሌላ ቦታ ምርጥ ስለሆነ ብቻ ስላመጣኸው ተግባራዊ አይሆንም። የበቀለበት እንትን ስለሚለያይ ማለት ነው። የምታደርገው የጎደለህን አውቀህ ትሞላበታለህ እንጂ እንዳለ 100% የሆነ ቦታ የሰራ ነገር እዚህ ይሰራል ማለት አይደለም። አንድ the law of non transferability of laws የሚባል አለ። ለምሳሌ ህጎችን ኮፒ ብታደርግ እዚህ መጥቶ ተመሳሳይ ሌላ ቦታ ያመጡት ባህሪና እዚህ ያመጡት ባህሪ ይለያያል። መደመር ምንድን ነው? ይህን ነው ለመቀየር የሚሞክረው knowledge system ኡን። እውቀት አገር በቀል እውቀት ነው ትክክለኛው አገር በቀል እውቀት ነው ብሎ ይነሳል። ይህ በጣም fundamental ነገር ነው። ይኸውልህ በመደመር ተስማማ አትስማማ፣ ቢያንስ ቢያንስ ግን በዚህ መስማማት አለብህ። አገር በቀል እውቀት የሚልህ አገር በቀል እውቀት ሙሉ ነው እያለ አይደለም። You have your own thing። የጎደለህና ያለህን ትለይና ጠንካራ ጎን ታስቀጥላለህ፣ ደካማ ጎንህን ግን የግድ አዲስ ነገር መፍጠር የለብህም። ሌላ ቦታ ካለ ጥሩ ነገር ታመጣዋለህ ነው መደመር የሚያስበው ማለት ነው አንዱ። So በዛ ምክንያት craft የተደረገ ነገር ነው እና መደመር ቢያንስ ቢያንስ knowledge system ኣችንን ይቀይረዋል።
እስቲ እዚሁ ላይ knowledge system ኣችንን ቀይረዋል የሚል አሁን የስዊዘርላንድንም አንስተውልኝ ነበር። የሆኑ ህጎችንም ኮርጀን ብናመጣቸው እዚህ ተፈጻሚ የማይሆኑበት እድል ከሀገራዊ ሁኔታው ጋር ካልተስማማ የሚል ነገር አለ። ስለዚህ አሁን እንደውም እንደዚህ እንደ አሁን በብልጽግና የሚመራው መንግስት knowledge system ኡን ለመቀየር የሞከረውን መደመርን እያቀነቀነ ግን በተለያየ መልኩ የመንግስትን ስራ የሚመሩት አካላት ጉዳዮቻችን ስለተለያዩ፣ ለምን ቀደም ሲል የስዊዘርላንድን ያነሱልኝና እዚህ ተግባራዊ መሆን ያልቻለው system፣ ለምሳሌ አሁን ባለው የኑሮ ውድነት ላይ ውሃ ለምን ተጨመረ ሲባል፣ property tax ለምን መጣ ሲባል፣ መብራት ለምን ተጨመረ ለሚለው ኬንያ፣ ታንዛኒያ የመሳሰሉትን ነው ምሳሌ ሲያደርጉልን የምንመለከተው። እነሱ ደግሞ ራሱን የቻለ ሌላ culture፣ ሌላ ሳይንስ፣ ሌላ ያ የሚካካስበት የራሳቸው መንገድ አላቸው። ለሆነ ነገር ስትባሉ እንደዚህ አይነት ነገር ሀገር በቀል እውቀት፣ የሆነ ደግሞ ህዝብ ላይ ጫና የሚፈጥር ነገር ደግሞ ሲመጣ እንደዚህ ጎረቤት ሀገር መጥቀስ፣ የማይመለከተንን ከሆነ ሁሉም ላይ ለምን አይሰራም የሚል። ከዚያ ባሻገር ቀደም ሲል የአሜሪካኖቹንም አንስተውልኝ ነበር። ብዙ አከራክሯል፣ አጨቃጭቋል። ልክ ነው። የበሰለ ነገር የሚወለደው ከጭቅጭቅ ከክርክር ነው። አሁን ብልጽግና ውስጥ የሚገኙ መንግስትንም ስራ የሚመሩ አካላት አብዛኞቹ በኢህአዴግ ዘመነ መንግስት የምናውቃቸው ናቸው። 27 ዓመት ሙሉ ሲኖሩ ኢህአዴግን ሲጨቃጨቁት፣ ሲከራከሩት፣ ነገሮችን አብስለው ሲያወጡ አልተመለከትንም። ለምሳሌ ልክ እንደ ኢትዮጵያ ህልም የእድገትና የትራንስፎርሜሽን እቅድን እስከ ሶስተኛው part ድረስ ሲያቀነቅኑልን ሲከራከሩለት ነበረ። አሁን ወደዚህኛው ስርዓት ሲመጣ ያን እንዳለ አርግፈው ለማስቀጠል እንኳን ሙከራ ሳያረጉ እንዳለ ሲተቹት ነው የምንመለከተውና ይቺ ሀገር አሁን ያሉት ነገር knowledge system ኣችን ይቀየር ዘንድ፣ መደመር የሚፈልገውን ህልም እናሳካ ዘንድ፣ አንዳንድ ጊዜ መደመር ውስጥም ሆናችሁ ሊያጨቃጭቅ ሊያከራክር የሚገባውና ያልተገባ ነገርን ስትከራከሩ አንመለከትም። የሄደን ብቻ መቀጥቀጥ የሚያስቡ አመራሮችን ነው የሆነ ነገር ጎልቶ እንዲወጣ እዚህ ውስጥም እንደሱ አይነት ነገር አንመለከትም። ያን ያን ያላረጋችሁልን አሁን እንዴት አድርገን እንመናችሁ? የትኛው ሰው የመደመርን ህልም የትኛው የመንግስት ስራ አስፈጻሚ ያሳካ የሚል ጥያቄ አለኝ።
እሺ፣ መጀመሪያ ያልከው ምን መሰለህ? ለምሳሌ የኢትዮጵያ መንግስት tax እንትን ብታየው record ከ Sub-Saharan Africa ዝቅተኛ ነው። ዝም ብሎ በ tax 120 ሚሊዮን ህዝብ ነው ያለን። የሚመነጨው tax በጣም ዝቅተኛ ነው ግብሩ። ይሄ problem ነው በሀገር ደረጃ። ከዛ የፈታንበትን መንገድ አሁን እኮ ቅድም ነግሬሃለሁ። ለምሳሌ knowledge፣ indigenous knowledge፣ አገር በቀል እውቀትን value ታደርጋለህ። በዛ መሰረት ችግር ለመፍታት ትሞክራለህ። የጎደለውን ከውጭ ታመጣለህ ብያለሁ። የጎደለውን አሁን ኢትዮጵያውያን የነዳጅ ዋጋ ጨመረ ሲሉ ኬንያ ያለውን ዋጋ ማስረዳት፣ ለምን ኬንያም ከውጭ ነው የምታስገባው፣ እኛም ከውጭ ነው የምናስገባው አይደል? Right፣ ነዳጅን cross refer ማድረግ ይገባል። ለምን
ግን አመታዊ የነፍስ ወከፍ ገቢያቸው፣ የስራ እድል ፈጠራቸው፣ ከተሜነታቸው፣ የውጭ ግንኙነት ፖሊሲያቸውና ውጤታቸው በብዙ
ይኸውልህ አሁን አመታዊ ነፍስ ወከፍ ገቢ የፈለገ ይሁን ምን ይሁን ኬንያም ኢትዮጵያም ነዳጁን የሚገዙት ከዓለም ገበያ ነው። ይኸውልህ የሚገዛው አሁን እኮ የነፍስ ወከፍ ገቢ ዝቅተኛ ስለሆነ ከላንተ ይቀነስልሃል አይባልም። እቃው ተገዝቶ ነው የሚመጣው። ገባህ? ግን እንደገና ደግሞ ነፍስ ወከፍ ገቢ ብቻ አይደለም indicator እኮ።
ግን እኛ የጨመርንበትን መሰረታዊ ነገር ሳይንሳዊውን ነገር ማውራት አይሻልም ወይ? ቀደም ሲል ኩረጃው ላይ
የኬንያ የሀብት ክፍፍል ብታየው ደግሞ ሌላ indication ነው። የኬንያ የሀብት ክፍፍል ሀብት ጥቂት ሰዎች እጅ ላይ ነው ያለው።
እኮ ገባኝ።
So የተጨመረው ነገር ድሃውን የበለጠ impact፣ ከኛ በላይ የነሱ disparity of income በጣም high ነው። የኬንያዎቹ ከፍተኛ ነው።
ራሳችንን መሰረት ያደረገ ምክንያትና መፍትሄ ቀደም ስላሉ ነው እርሶ።
ምን ብያለሁ መሰለህ፣ እንትን knowledge comparative ነው፣ እውቀት አንጻራዊ ነው። ስለዚህ ስለ ኢትዮጵያ ስታወራ ስለ ኬንያ ማውራት ስለ ምናምን ማውራት ችግር የለበትም ለንጽጽር። እኔ እያልኩ ያለሁት ኬንያ የሚሰራ ነገር ኮፒ ተደርጎ ኢትዮጵያ ይሰራል ማለት አይደለም ነው ያልኩት። ተግባራዊ ማድረግ እንጂ ለንጽጽር ለ cross reference comparative ነው። ፉኩያማ ምን ይላል መሰለህ? "One who knows one country knows nothing" ይላል። አንድ አገርን ብቻ የሚያውቅ ሰው ምንም አያውቅም ይላል። እንትን ነው፣ comparative ነው። ኢትዮጵያውያን ኬንያውያን እንዴት እየኖሩ እንደሆነ ማወቅ አለባቸው። ይኸውልህ ኑሮ ውድነት ግን ያ ማለት ኬንያ የሚሆነው ነገር copy paste ይደረጋል ማለት አይደለም። Tax ግብር መጨመር ያለበት እዚህ ሀገር ግብር ኬንያ ስለጨመረች ሳይሆን እዚህ ሀገር ግብር የሚከፈለው ግብር አነስተኛ ስለሆነ ነው። እየሰማኸኝ ነው? አሁን so የራሳችን ተጨባጭ ችግር ስላለብን ነው እየጨመረ ያለው። ያ ማለት ግን ይኸውልህ እኔ ኑሮ ውድነቱ ብዙ ምክንያቶች አሉት። ብዙ ብዙ ነገር combine።
እኔ ዋናው ኑሮ ውድነቱ ላይ እንድናወራ ሳይሆን ለሆነ ነገር ሲሆን እንደዚህ የምንጠቅሰው ነገር፣ ለሆነ ጉዳያችን ሲሆን ደግሞ ሀገር በቀል ነው ብለን ያን
ግን የተጠቀሰበት መንገድ በጣም ይለያያል።
አሁን እሱ እንደተጠበቀ ነው። ግን ጥሩ እሺ፣ መደመር የሚባለውን dream እውነት ብልጽግና ላይ ተንጠልጥሎ እንዳይቀር የሁሉም ኢትዮጵያውያን ተስፋ ሆኖ እንዲሄድ ማን ነው የሚያስፈጽመው? ምክንያቱም አንድም ጎልቶ የወጣ ይሄ በጣም መመለስ ስላለበት ነው። ባለፉት ከለውጡ አስቀድሞ በነበረው ስርዓተ መንግስት ውስጥ ምናልባት አንተ ወደ ማለቂያው አካባቢ ተቀላቅለው ሊሆን ይችላል እንጂ ብዙዎቹን እናውቃቸዋለን። በቀደም ከእርሶ ጋር አንድ ሚዲያ ላይ የተመለከትኳቸውም ትልቅ ስራ አስፈጻሚ አባል ነበሩና ያን ጊዜ ህልም ነው ተብሎ የቀረበው የእድገትና ትራንስፎርሜሽን እቅድ ላይ ጥያቄ ሲያነሱ የተመለከትናቸው አካላት አልነበሩም። ዛሬ ግን በጣም አድርገው ሲያወግዙትና እንደውም በተለያዩ ምክንያቶች ውድቅ ሲያደርጉት እንመለከታለን። ምን guarantee ያለን ነገ ደግሞ ተነስታችሁ የስርዓት ለውጥ ሲመጣ መደመር ማለት የቁማር ነው ምናምን ብትሉንስ ድንገት እንዴት አድርገን አሁን ማለት እንዴት አንድ ሰው ስህተቱን የሚናገር፣ ምክንያቱም ሙሉ በኩለሄ ሊሆን አይችልም። ስትከራከሩ ጎልቶ የሚወጣ አዲስ ነገር እና ሀገርን የሚለውጥ ነገር ስለሚገኝ guarantee አለን ወይ?
ምን መሰለህ፣ by the way ህልም የሚለየው አሁን የ growth ና የእድገትና ትራንስፎርሜሽን እቅድ የ5 ዓመት እቅድ ነው። የአንድ ፓርቲ እቅድ ነው። ህልሙ ግን የ300 ዓመት ሊሆን ይችላል። Generation አንድ ፓርቲ ላይኖር ይችላል ምናምን conversation ኑ እንዳልከው ይኸውልህ አሁን ለምሳሌ እኛ የምንከተለው ለውጥና change and continuity ነው፣ ሪፎርም ነው እንጂ አብዮት አይደለም።
አይደለም።
ስለዚህ የእድገትና ትራንስፎርሜሽን እቅድ ጠንካራ ጎኖችን እናስቀጥላለን ያልነው አይደል? ደካማ ጎኖችን እንቀንሳለን። የእድገትና ትራንስፎርሜሽን እቅድ ውጤት እኮ ነው ህዳሴ ግድብ፣ በዛ ምክንያት የተሰራ ነው። ገባ ዘንድ እሱ የጀመረውን አሁን እያለቀ ነው አይደል? So ብልጽግና የሚያምነው አሁን እድገትና ትራንስፎርሜሽን ጥቁር ነው ምናምን ብሎ የሚያወግዝ አይደለም። ለይስሙላ አይደለም ደግሞ እንደዛ ብቻ አይደለም፣ አለማውገዝ ብቻ ሳይሆን በእድገትና ትራንስፎርሜሽን የታቀዱ ትክክለኛ ፕሮጀክቶች እንዲያልቁ እያደረገ ነው። ተረዳ? So that's why ኢህአዴግ ደርግን ያየበት መንገድ ብልጽግና ኢህአዴግን አያየውም። አሁን እንትን ነው ዝም ብሎ እድገትና ትራንስፎርሜሽን
እንዲያልቁ እየተደረገ ነው ሲባል ብዙ በእድገትና ትራንስፎርሜሽን እቅድ ውስጥ የነበሩ ነገሮች አሉ። እንደውም centralist ነው ሲባል የብልጽግና ፓርቲና ስርዓተ መንግስቱ ዝም ብሎ ማጣጣል ብቻ ሳይሆን ማስቀጠልንም ታሳቢ ያደረገ ስርዓተ መንግስት መሆኑን ነው እርስዎም በተለያየ መልኩ ሲያብራሩ መደመርን መጽሐፍ እንዳነበብኩት እንደሱ አይነት ነገሮች ነው የምመለከተው። Progressive ነው። ነገር ግን አሁን አንድ እንደ ምሳሌ የሚነሳው ህዳሴ ግድብ ነው። ሌሎች መዓት ፕሮጀክቶች ተቋርጠዋል የሚል መከራከሪያ ይነሳል። ህዳሴ ግድብም ቢሆን በተለያየ መልኩ ከተርባይን ከመሳሰሉት ጋር ተያይዞ በሚባለው መልኩ እየተጠናቀቀ ነው፣ ተጠናቋል ማለት በሚያስችል ቁመና ላይ ነን ወይ የሚልም ነገር ይነሳልና በእርግጥ በጎ ነገሮችን የማስቀጠል ትክክለኛ መገለጫ ያለው መንግስት ነው አሁን ያለው።
እኔ በምልህ በህዳሴ ግድብ የተለየ ፕሮጀክት ነው፣ Flagship project ነው፣ ግዙፍ ነው። በዛ ላይ አባይ ላይ ነው እየተሰራ ያለው፣ ልዩ የሆነ ትርጉም አለው። ድንበር ተሻጋሪ ስለሆነ ዓለም አቀፋዊ implication አለው። ይህን ግድብ ሌላ ስርዓት የጀመረውን ግድብ ማስጨረስ simple በጣም ትልቅ ፖለቲካ commitment ነው። በገንዘብ መጠኑ በሚጠይቀው ብድር ያልተገኘለት ምናምን ነገር ነው፣ ውስብስብ ነው። እና ይህን ስርዓት ልግለጸው ብትል በስኳር ፋብሪካ ሳይሆን በህዳሴ ግድብ ነው የምትገልጸው። Because more significant ህዳሴ ግድብ ብሎ ፕሮጀክት ብዙ ውስብስብ ነገሮች አሉ። ያም ፕሮጀክት ዘጠና ምንም there is no doubt ህዳሴ ግድብ እያለቀ ነው። እሱን አትጠራጠር።